ነገር ላይም ቢሆን ደካማ እስከሆነ ድረስ አይሰራበትም የሚሉ ዑለማዎች አሉ። ኢብን አልዓረቢ ከነሱ ውስጥ ነው። ማሊኪ፣ ኢብን አልዓረቢ አልማሊኪ የሰይድና ኢማም አልገዛሊ ተማሪ ናቸው። ትልቅ ዓሊም ናቸው። አንደሉስ ላይ፣ ስፓኒያ ላይ እዛ ነበሩ። ናም እሳቸው ይህን ነገር ይከለክሉ ነበረ ነቅል እንደተደረገው ከሳቸው። ነገር ግን ስራቸው ደግሞ ኪታቦቻቸው ላይ ሲያዩ ይሰሩበት ነበር። ለኸይር ስራ ምናምን ደካማ ሀዲስን ያመጡት ነበር። ስለዚህ ይሄ ነገር ምንም ችግር የለውም ማለት ነው። ናም ይሄ ሀዲስ ደግሞ አሁን የጠቀስነው ሀዲስ ለሙስሊሞች እንዳለ ምልክት ሆኗል። በየዓለሙ ያ ነገር ይከረራል፣ ይነገራል። ስለዚህ ይህን ሀዲስ ኢንካር የሚያደርግ ወይም ደግሞ አይሰራበትም ብሎ የሚሞግት ኸይር ነገርን የተከለከለ ነው ማለት ነው። ምስኪን። ናም እንደዛ ይላሉ ሼኮቹ። نعم وكم لهم من إنكارات على الخير التي يأمر بها الشرع على عمومها። አንዳንድ ሸሪዓ ላይ አንዳንድ ህጎች አሉ። በጥቅሉ አንድን ኸይር ስራ የሚያዝ ጥቅል የሆኑ ደሊሎች ማለት ነው፣ ጥቅል የሆኑ ማስረጃዎች ይኖራሉ። እነዛ ጥቅል የሆኑ ማስረጃዎች በተፍሲል በዝርዝር ባይናገሩም እነሱ ላይ ግን ይገባሉ። በቃ ለምሳሌ ረሱላችን ሰለላሁ ዐለይሂ ወሰለም የሆነ ኸይርን ስራ ይጀምሩና አንድ ሰዓት የሆነ ጊዜ ላይ ከዛ በኋላ ግን ዲማ ያደርጉታል። ማለት ሁሌም ሙዳወማ ያደርጉታል እዛ ቦታ ላይ። ሰሓባዎችም እንደዛው። ያ ነገር እንደገና ቀውሉሁ የረሱላችን ሰለላሁ ዐለይሂ ወሰለም ንግግርም اللهم أعني على ذكرك وشكرك وحسن عبادتك፣ ጥሩ ጥሩ ዒባዳዎችን እንድገዛ እንደገና ጥሩ ጥሩ ዚክሮችን እንድል أعني ይላሉ። ሰሓባዎችም ከራሳቸው የመጣ አንዳንድ ነገሮችን ቀጥታ ያደርጉ ነበረ። ስለዚህ አንዳንድ ነገሮች ጥቅል የሆኑ ማስረጃ ላይ ሊገቡ ይችላሉ። ለእያንዳንዳቸው በዝርዝር ማስረጃ ባይኖራቸውም ነገር ግን وافعلوا الخير የሚለው ላይ፣ ኸይር ነገር የሆነ ነገር ስሩ የሚለው ላይ እዛ ውስጥ ይገባሉ። ስለዚህ ለእያንዳንዳቸው በግልጽ ጠንካራ የሆነ ማስረጃ መኖር ግዴታ ላይሆን ይችላል። ና ይህ ነገር ደግሞ ዑለማዎች ጋር የታወቀ ነው። ጥቅል የሆኑ ደሊሎች ላይ የሚገቡ በቅያስም በማነጻጸርም ወይም ደግሞ በመውደድ ወይም ደግሞ ሰውየው በሂማው፣ ለምሳሌ አንድ ሰው የሆነች ሰዓት ላይ እስትግፋር በቀን 100 ጊዜ በየቀኑ ልክ ከኢሻ በኋላ 100 ጊዜ እስትግፋር አድርጌ እተኛለሁ ብሎ ራሱ ላይ ቢወስን ምንም ችግር የለውም። ይሄ የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይገባል። أحب الأعمال إلى الله أدومها وإن قل አይደለ? ትንሽም ቢሆን ነገር ግን ሙዳወማ የሚያደርግበት። ሰውየው ሌሊት 8 ሰዓት ላይ እየተነሳ ሁለት ረክዓ ወይ አራት ረክዓ ሰግጄ እተኛለሁ ብሎ ቢያስብ እና ያን ነገር ቢተርቲብ ቢያደርግ ዒባዳ ነው፣ ምንም ችግር የለውም። ለምን ያቺን ሰዓት ላይ ለይተህ አደረግክ አይባልም። እስትግፋር እንዳልኳችሁ ለምሳሌ ከኢሻ በኋላ 100 ጊዜ እስትግፋር ሁሌ በየቀኑ አደርጋለሁ ብሎ ቢያስብ እስትግፋር ማድረግ ጠዋትም ይቻላል፣ ዙሁር ላይም ይቻላል፣ ከመግሪብ በኋላም ይቻላል፣ ከፈጅር በኋላም ይቻላል። ለምን አንተ ከኢሻ በኋላ ብቻ ታደርገዋለህ ብሎ መሟገት የጅህልና ምልክት ነው። ለምንድን ነው ይሄ ሰውዬ ተርቲብ ነው እንጂ ያደረገው ተኽሲስ አይደለም። አንድን ሰዓት የሆነች ጊዜን በኢባዳ መለየት በሸሪዓው የሚከለከለው መቼ ነው? ያቺ ኢባዳ በዛች ሰዓት እንጂ ያለዛች ሰዓት አይሆንም ብሎ ኤቲቃድ ሲያደርግ፣ እንደዚህ አይነት ፍርድ ሲሰጥ የዛን ጊዜ ነው አሁን መተን የምናናገረው ማለት ነው። ከየት ነው ያመጣው? እቺ ኢባዳ በፈለግከው ሰዓት ይቻላል። እስትግፋር ለምሳሌ በጠዋትም በማታም በማንኛውም ሰዓት ማድረግ ይቻላል። ለምንድን ነው አንተ ከኢሻ በኋላ ብቻ ነው የሚደረገው እንጂ ሌላ ሰዓት አይደረግም የምትለው ብለን እንሟገተዋለን። ነገር ግን ተርቲብ ለማድረግ ፈልጎ ሰውየው ለምሳሌ ብዙ ሀገሮች ላይ በሀበሻም በየመንም በዓለም ላይ እንዳለ መውሊድ ያደርጋሉ። መውሊዱን የሚቀሩት መቼ ነው? ሐሙስ ማታ ጁማ፣ ነገ ጁማ እንደሆነ ሐሙስ ማታ ከመግሪብ እስከ ኢሻ ድረስ ነው። ለምን በዛ ሰዓት ብቻ እንትን ትሉታላችሁ? የነቢዩን ሲራን ማንበብ ስለተወለዱ ምናምን ማንበብ በማንኛውም ሰዓት ነው ቢል ይሄ ተኽሲስ ሳይሆን ተርቲብ ነው። ዝም ብለን ተርቲብ ማውጣት አንችልም። ማንኛውም ሰዓት እኮ አይቻልም አላልንም። በዛች ሰዓት እንጂ ሌላ ሰዓት አይቻልም አልተባለም። በዛች ሰዓት ቢሆንም ነገር ግን ይሄ ምን ይባላል? ይሄ ተርቲብ ይባላል። ስለዚህ ብዙ ነገሮች እሳቸው ለማለት የፈለጉት ማለት ነው ሙአሊፉ ተኽሲስ አልሙጥለቃት መምኑዕ ነው ብለው የሚያስቡ አሉ። አንዳንድ ሰዎች እንደዚህ በሸሪዓው ላይ ጥቅል የሆኑ መጡ ነገሮችን በአንድ ቦታ ላይ ወይም በአንድ ጊዜ ላይ በዛች ቦታ ላይ ተኽሲስ ማድረግ መለየት አይቻልም የሚሉ ሰዎች አሉ። ይህ ግን ዳዕዋ ካዚባ ላ ደሊል ዐለይሃ፣ ምንም ማስረጃ የሌላት ውሸት የሆነች ንግግር ናት። ከሸሪዓም እንዳልሆነች ነው ሼኹ የተናገሩት። ነዓም هذا عن رمضان بالذات አሉ ሼኹ። ይሄ ስለ ረመዳን ነው ሐዲሶቹ። أما عن الصيام ስለ ጾም ግን ስናወራ አሉ ጾም አላህ ከዚህ በፊትም ሌሎች ህዝቦች ላይም ጽፎታል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم። እዚች ቦታ ላይ كتب ማለት ተጽፏል ወይም ደግሞ ተደንግጓል፣ ግድ ሆኗል እንደማለት ነው። نعم እና ከኛ በፊትም የነበሩ ኡማዎች ላይ ተጽፏል። ጾም ደግሞ فريضة عظيمة ናት፣ በጣም ትልቅ የሆነች ድንጋጌ ናት። نعم لأنه تربية وتهذيب፣ ራስን ተርቢያ ማድረግ ራስን ማስተካከል ነው። ለነፍስ ተርቢያ ነው ራስን መያዝ። كي تملك زمام نفوسها የነፍስህን ልጓም እንድትይዛት የሚያደርግ የሚያስችልህ ዒባዳ ነው። فلا تنفلت ያቺ ነፍስህ አታመልጥህም ከዛ በኋላ እንደገና ደግሞ ራሷ ወደ ስሜቷ አትጎትትህም። ይሄ ረመዳን ለዛ ነገር የሚያለማምድህ የሚያስለማምድህ ዒባዳ ነው። نعم وتهذيب لها بالتدرب على فعل الخير والابتعاد عن الشر። እንደገና ለነፍስ ድጋሚ ተርቢያ ነው፣ ማስተካከያ ነው። እንዴት فعل الخير ኸይርን ማድረግ ላይ መለማመድ፣ እንደገና ከሸር ነገር ላይ መራቅን እያለማመደችህ ራሷን ነፍስያን የሚያስተካክል ዒባዳ ፈሪዳ ነው አሉ። فليس الصيام هو الإمساك عن الأكل والشرب والشهوة። ጾም ማለት ከምግብ ወይም ከመጠጥ ወይም ደግሞ ከስሜት ነገሮች ከነዚህ መያዝ ብቻ አይደለም። وإنما هو أعظم من ذلك بكثير፣ ከዚህ በላይ ነው። ጾም ማለት ከምግብ ከመጠጥና ከስሜት መገናኘት ምናምን ነገር ከዛ ነገር ላይ መራቅ ብቻ ሳይሆን ከዛ በላይ ነው አሉ። ምንድን ነው ጾም ማለት? إنه الابتعاد عن معاصي الله كلها፣ ሁሉ ማዕሲያ ከሚባል ወንጀል ከሚባል ነገር እንዳለ ابتعاد ነው መራቅ ነው አሉ። فقد نبه الشارع فيه صاحب الشريعة አስጠንቅቆናል ወይም አሳውቆናል። على ضرورة امتلاك اللسان ምላስን መግዛት ምላስን አደብ ማስያዝ ከምን عن الغيبة ሰውን ከማማት والكذب ውሸት ከማውራት وقول الزور ባጢል የሆኑ ምስካሪ ወይም ወሬን ከማውራት ሐቅ ያልሆነን ነገር ማለት ነው። ከዛ ሁሉ ምላሳችንን እንድንይዝ አዞናል ሸሪዓው አሉ። ቡኻሪ ላይ የዘገቡት ሐዲት ላይ ሰይድና አቢ ሁረይራ ከረሱላችን صلى الله عليه وسلم ምን ይላሉ? من لم يدع قول الزور والعمل به من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። አቡ ዳውድና ትርሚዚ ወነሳኢ ኢብን ማጃ እንዳለ ሰይድና ቡኻሪም ከመዘገባቸው ጋር ይህን ሐዲስ የታወቀ ሐዲስ ዘግቦታል። መጥፎ ንግግርን ወይም ደግሞ ውሸታማ የሆነች ምስካሪን ወይም ሐቂቃ ያልሆነን ውስጡ እያወቀ ማለት ነው። በዛሂሩ ስራም ይሁን ንግግርም ይሁን ሐቂቃውን እያወቀ ውስጡ ነገር ግን በተቃራኒው የሚሰራ ሰው ጾመኛ ሆኖ ፈለይሰ ሊላሂ ሓጃ አላህ ሓጃ የለውም ከሱ ምግቡን መተው መጠጡን መተው መራቡ ለአላህ ሓጃ የለውም ከዚህ ነገር አላህን ፈርቶ እንደነዚህ አይነት መጥፎ ነገሮችን ያራቀ እንደሆነ ማለት ነው። ነዓም። في رواية الطبراني من حديث أنس رضي الله عنه من قالوا من لم يدع الخنا والكذب فلا حاجة لله في أن يدع طعامه وشرابه። በእንደዚህም ደግሞ ወንጀል የሆነን ነገር መጥፎ ምስካሬን ማለት ነው ያልሆነ ነገር የሚመሰክር ከሱ ሌላ ደግሞ ውሸትን የሚዋሽ እንደገና ቀቢሕ የሆኑ ንግግሮች አልኸና ቀቢሑ ልከላም ያኒ የሚያስጠሉ ንግግሮች ለጆሮ እንኳን መስማት የሚያስጠሉ ንግግሮች እነዚህን ነገሮች ያልተወ ውሸትን ያልተወ በሌላ ሪዋያው ላይ ጃህል የሆነ ነገር የጅህልና ነገር ማለት ነው። የጅህልና ንግግርም ሆነ ስራ ያን ነገር ያልተወ አላህ ሀጃ የለውም። ምግቡን መጠጡን መተውና መራቡ አላህ ከሱ ለዚህ ነገር ሀጃ የለውም ብለዋል። ቢኢዝኒላህ ተዓላ የቀሩትን አሐዲሶችና መሳኢሎቹን በሚቀጥለው ደርሳችን ላይ እንጨርሰዋለን። ጊዜ ሰዓት እያለቀብን ነው። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።